ሰላም ሰላም፣ እንዴት ናችሁ? የሀሴት ቻኔል ቤተሰቦቼ በሙሉ፣ እኔ ደህና ነኝ። እንደምን ከርማችኋል? ሳምንታችሁ እንዴት ነበረ? ዛሬ ደግሞ አንዲትን ርዕስ ይዤላችሁ ቀርቤያለሁ። ይሄውም ለወንዶች ነው። ወንዶች አድማጮቼ፣ ለእናንተ የሚሆን አንዲትን መልእክት ይዤላችሁ መጥቻለሁ ማለት ነው። ለዛሬ ይዤላችሁ የቀረብኩት ርዕስ ደግሞ ሴት ልጅ በፊት ትልህ የነበረውን፣ ደጋግማ ስትነግርህ የነበረውን ነገር ስታቆም ወይም ችላ ማለት ስትጀምር ወንዶች ምን ማድረግ አለባቸው? አሁን አደጋ አለው ማለት ነው። ብዙ ጊዜ ሴቶች ደጋግመው በሚናገሩበት ጊዜ ጨቅጫቃ የሚል ሌላ ስያሜ ይሰጣቸዋል። ነገር ግን የሆነን ነገር ደጋግማ ከነገረችህ በጣም ስለምትወድህ፣ ስለምታስብልህ፣ የተሻለ ሰው ሆነህ እንድትታይ ለማድረግ በምታደርገው ጥረት ውስጥ ነው። ተስፋ ስለማትቆርጥ ደጋግማ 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 ሳትሰለች አንድን ነገር ትነግርሃለች። አንድ ብቻም ሳይሆን መስተካከል የሚገባቸውን። ያ ማለት ግን control ልታደርግህ ወይም ደግሞ ንቀት ወይም ደግሞ እኔ አውቃለሁ ካንተ የተሻለ፣ አንተ ዝም ብለህ አዳምጥ ልትልህ አይደለም። ነገሮች ሁላችንም perfect አይደለንም። እያንዳንዳችን የሆነ ሌላ የሚወደን ሰው፣ ከጎናችን ያለ ሰው ሊነግረን የሚገቡ ነገሮች አሉ። መስተካከል ቤተሰብ ችላ ያለው ነገር ደግሞ እዚህ ጋር ደግሞ relationship ላይ ደግሞ ሲታይ ልክ ያልሆነ ነገር መታረም ያለበት፣ መተራረም ያለበት። ብዙ ጊዜ ግን ሴቶች ናቸው በደንብ አድርገው ያን ነገር የሚያዩት። በነገራችን ላይ ቤተሰብ ጋር እያለን ምንም ቤተሰብን ምንም የማይመስላቸው፣ ምክንያቱም የራሳቸውን life እየኖሩ ስለሆነ እነሱ የማይመለከታቸው ነገር ግን እናንተ አድጋችሁ ትልቅ ሆናችሁ ወይ ጓደኛ ወይ ትዳር ምናምን ስትመሰርቱ ደግሞ የትዳር ጓደኛችሁ ደግሞ ልክ አይደለም፣ ይሄ መታረም አለበት፣ ይሄ ሰው እኮ ይሄን ነገር ቢያስተካክለው የበለጠ መልካም ሰው ይሆናል ብላ የምታስበው ነገር የሚታያት ይኖራል። ያንን ታዲያ በቅንነት ተቀብሎ ራስ ላይ apply ማድረግ፣ ለራስ ጥቅም አድርጎ መውሰድ፣ እንደ lesson መውሰድ በጣም አስፈላጊ ነው እላለሁ። ታዲያ እዚህ ጋር ምን ልንገርህ መሰለ፣ ትልቅና ሳታውቀው የምታልፈው ነገርን ልንገርህ። ሴት ልጅ ደጋግማ የሆነን ነገር ስትነግርህ እንደ ጭቅጭቅ፣ እኔ አውቃለሁ እንደማለት፣ ወይም ደግሞ በቃ አንተ እኔም መስማት አለብህ እንደ ግዴታ፣ ወይም ደግሞ በቃ በጣም bossy የሆነችብህ የሚመስልህ ከሆነ አስተካክል፣ አይደለም፣ በጣም ተሳስተሃል። ታዲያ ነገሮችን ሁሉ አይታ አይታ ዝም ካለች ለራስህ ሀሳብ አሳልፋ ሰጠችህ ማለት ነው። ዝም ካለች ካንተ ጋራ ይኖረኛል ብላ ተስፋ ባደረገችው አብሮነቷ ተስፋ ቆርጣለች ማለት ነው። ዝም ካለች ላንተ ያላት ፍላጎትና እምነቷ ጠፍቷል ማለት ነው። ዝም ስትልህ ደጋግማ በነገረች ጊዜ ከማስተዋል ይልቅ የተለያዩ ምክንያቶችን እየሰጠህ አድክመሃታል ማለት ነው። ዝም ስትልህ ምንም የእሷ አስፈላጊነት ቦታ እንደሌለው እንዲሰማት አርግሃታል ማለት ነው። ዝም ስትልህ አንተ ጋራ የሚታረመውን እያረመች፣ የበለጠ አንተም ደግሞ ለእሷ የሚታረመውን እየነገርካት እየተዋሃዳችሁ እንድትመጡ ስትፈልግ ችላ ስላልክ ተስፋ አስቆርጣታል ማለት ነው። ዝም ስትልህ ሰላም እንደማትሰጥህ፣ በረባ ባረባው የምትጨቀጭቅህ አድርገህ መውሰድህ ተስፋ ስላስቆርጣት ነው። ዝም ስትልህ ካንተ ጋራ ያቀደችው እቅድ በሙሉ እና ወደፊቷ ስለጨለመባት ነው። ዝም ስትልህ በውስጧ የተለያዩ ጥቅም ያላቸው ሀሳቦቿ እና የታጨቁባት ብልህነቶቿ በስራ ላይ እንዳይውል እንደገደብካት ስለተሰማት ነው። ዝም ስትልህ በቃ ያለ ቦታዋ እንደሆነች እንዲሰማት ስላደረካት ነው። ይህ ሁሉ በአንድ ጊዜ አይመጣም። በሰፊ ልብና በትልቅ ትከሻ በቻይነት ያለማቋረጥ እንድታስተካክለው የምትፈልገውን ነገር ሁሉ ስትወተውትህ ምላሽ ባለመስጠትህ የመጣ ውሳኔ ነው። ታዲያ ይሄ ውሳኔዋና ዝምታዋ በአንድ ጊዜ አልመጣም። የቻለችውን ሁሉ አድርጋ በትዕግስት፣ በቅንነት፣ ተስፋ ባለመቁረጥ በተደጋጋሚ ብታስተካክለው ብላ ስትወተውትህ ለጥረቷ ሌላ ትርጓሜ ከመስጠትና ሰበብ ከመፍጠር ባለፈ ምላሽ ባለመስጠትህ የመጣ ውሳኔ ነው።
ታዲያ ዝም የምትልበት ሰዓት ከመድረሱ በፊት፣ ትዕግስቷን ከመጨረሷ በፊት ምን ማድረግ አለበት? በጣም ቀላል ነው። አንደኛ በንቃት ማዳመጥ፣ ማንኛውም ለምትጠይቀው ወይም ደግሞ ለምታመጣው ሀሳብ ጥያቄ የሚሆን ምንም ነገር ምላሽ መስጠት፣ አልፎም ለምን እንደሆነ መጠየቅና ከራሷ መረዳት። ሁለተኛ ለሰጠችው አስተያየት ተገቢውን ምስጋና መስጠት። ይህ ታዲያ በተግባር ከተግባር ጋራ ሀሳቧን ተቀብሎ እሺ አደርገዋለሁ ብሎ ዝም ከማለት ይልቅ በተግባር፣ ምክንያቱም ሴት ልጅ ከቃላት ባለፈ ጥረትህን በደንብ ታውቃለች፣ ታያለች። ሶስተኛው ደግሞ የምትሰጥህ ሀሳብ ላይ አንተም የራስህን በመጨመር አስተዋጽኦ በማድረግ ትብብርህን ማሳየት። አራተኛ ሁል ጊዜ ሀሳቦቿን ለመረዳት መሞከር እንጂ ሰበቦችን በመደርደር ለመሸሽ አለመሞከር። አምስተኛው ደግሞ ያመጣቻቸውን ሀሳቦች አድርገሃቸው ወይ ተግብረሃቸው ከሰሩልህ ተገቢውን ምስጋና ማቅረብ። ስድስተኛ መተባበርህን ሁልጊዜ ማሳየት። የማትስማማበት ነገር ካለ ደግሞ ምክንያትህን በሚገባ በቅንነት መናገር እና ማስረዳት። ሰባተኛ እምነት የሚጣልብህ መሆን፣ ቃል ኪዳኖችህን በትክክል ማከናወን፣ የገባኸው ቃል ካለ በስነ ስርዓቱ ማድረግና ማከናወንህን እርግጠኛ መሆን። ከሁሉም በላይ ደግሞ በመነጋገር ማመን። በመነጋገር በቅንነት የማይፈታ ነገር የለም። በቃ ተነጋግሮ ነገሮችን ወዲያውኑ የተፈጠሩ ሲመስሉ ፊት ፊት ላይ ይታወቃል። ደስታ ሲኖር ሴት ልጅ ይታወቅባታል፣ ሲከፋት ይታወቅባታል። በጣም ደግሞ ሊገባህ የሚገባው ሚስጥር ሴት ልጅ የሰጠሃትን ነው የምታባዛው። ዝምታ ከሆነ ያ በእጥፍ ነው የሚባዛብህ። እንዳንተ አንድ ነገር ብቻ አይደለም ሴት የምትሰጠው፣ ብዙ ነው የምትሰጠው። ፍቅር ስትሰጣት ብዙ ፍቅር ነው የምትሰጥህ። መስማት ስትሰጣት ብዙ ማዳመጥ ነው የምትሰጥህ። ለምታደርገው ነገር respect ሲኖርህ ብዙ ነው የሚሆንልህ ላንተም፣ ከዛ በእጥፍ ነው የምታደርግልህ። ይሄ ሚስጥር ከገባህ አንድ ነገር የተፈጠረ ሲመስልህ ግድ የሌለው አለመሆን፣ ወዲያውኑ ነገሩን ቁጭ አድርጎ ምንድነው ብሎ solve ማድረግ፣ ወዲያው እዛው ጋር እዛችሁ moment ላይ እንድትሞት ያች ነገር ማድረግ። አለበለዚያ ተቆልሎ ተቆልሎ ግንብ ይሰራል። ያ ግንብ ደግሞ ሁለታችሁ እንዳትተያዩ ነው የሚያደርገው። ከዛ በኋላ ያንን ግንብ እየቆረጡ ለመጣል ጊዜ ነው የሚፈጀው። እንደዛ እንዳይሆን የሆነ ነገር የተፈጠረ ሲመስለን ወይም ደግሞ አለመግባባት አለ ብለን ስናስብ careless አለመሆን፣ ግድ የሌለው አለመሆን፣ ወዲያውኑ ነገሩን ቶሎ በጊዜ ለመቅረፍ መሞከር። ምክንያቱም እላያችን ላይ ይቆለልና ነገን እንዳናየው፣ ነገን ደስተኛ እንዳንሆን፣ ብሎም ደግሞ በጣም የምንወዳቸውን ሰዎች እንድናጣ እንዳይሆን ያደርግልናል ማለት ነው። ይህንን እያልኩኝ ለዛሬ ይዤላችሁ የቀረብኩትን በዚሁ አበቃለሁኝ። በሚቀጥለው ፕሮግራሜ ደግሞ ሌላን ነገር ይዤላችሁ ብቅ እላለሁ። እስከዛው ሰላም ሁኑልኝ። አስተያየታችሁ አይለይኝ። አመሰግናለሁ።